ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። በአማራ ክልል ሰሜን ወሎ ዞን የሚገኙ ነዋሪዎች ከ260 በላይ ቤተሰቦች ጦም ለማደርና ለልመና ለመውጣት ይገደዳሉ በማለት ተናገሩ። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች በተለያዩ ቀናት የሰብል ክምር ላይ ከፍተኛ የእሳት ቃጠሎ መድረሱ የተሰማ ሲሆን፣ ምክንያቱ አልታወቀም በተባለው የእሳት ቃጠሎ የ154 አርሶ አደሮች የእህል ሰብል ክምር መቃጠሉን የዋድላ ኮሚሽን ገልጿል። በ03 ቤተሆር ቀበሌ ቀጭኔ ጎጥ ጥር 1 2017 ዓ.ም በደረሰ ቃጠሎ ጉዳት የደረሰባቸው አርሶ አደሮች የቃጠሎ መነሻ በውሉ አለመታወቁን ገልጸው ከፍተኛ ጉዳት መድረሱንም አስረድተዋል። በዚህ ቀበሌ ብቻ የ52 አርሶ አደሮች የመኸር ሰብል ክምር የተቃጠለ ሲሆን፣ አንዳንዶቹ ከዚህ ከተቃጠለው ሰብል ውጪ ሌላ ምንም ሰብል ወይም አዝመራ እንደሌላቸው ገልጸዋል። ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ ጥሪ እናስተላልፋለን በማለት መልእክታቸውን አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበር ተክለ ሃይማኖት ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ አስተላልፈዋል። በመልእክታቸውም በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች እንዲቆሙ ጥሪ አቅርበዋል። ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማይቻለን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪ በድጋሚ እናስተላልፋለንም ብለዋል። በትግራይ ክልል ያለው የአስተዳደር አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑን ጠቁመው፣ በትህትና መንፈስ እርስ በእርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችን የጠበቀ ነውም ብለዋል። በተጨማሪም በትግራይ ክልል ስለሚገኙ የሃይማኖት አባቶች ጉዳይ በአባታዊ የሰላም ጥሪ መልእክታቸውን አንስተዋል። መበደላችሁን እናውቃለን። በሀዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው። ነገር ግን ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነውን መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለንም በማለት መልእክታቸውን አስተላልፈዋል። የኢትዮጵያ የስፔስ ሳይንስ ሶሳይቲ በሰሞኑ እንግዳ የህዋ ክስተት ዙሪያ ከተለያዩ የህዋ አካላት መከታተያና የመረጃ ቋቶች ያገኛቸውን መረጃዎች በማጠናቀር ባደረገው ጥልቅ የሆነ ትንተና መሰረት የሚከተለውን ሳይንሳዊ መላምት ላይ ደርሰናል ብለዋል። በመረጃው መሰረት የህዋ አካሉ ባለቤትነቱ የቻይና የሆነው ሺጂያን 19 የተባለ ሳተላይት ቀሪ አካል ሊሆን እንደሚችል ያመላክታል። ከዚህም በተጨማሪ የሳተላይቱ ቀሪ አካል የምህዋርና የይዘት መረጃ ጠቅላላ ትንታኔውን ያጋሩ ሲሆን፣ ሳተላይቱ በመስከረም 17 ቀን 2017 ዓ.ም ወደ ምህዋር የተወነጨፈ ሲሆን ተልዕኮውን ጨርሶ በጥቅምት 1 ቀን 2017 ዓ.ም ወደ መሬት ተመልሷል። ነገር ግን ሳተላይቱ በተልዕኮ ላይ ሲገለገልባቸው የነበሩ የተለያዩ ክፍሎች ከዋናው ሳተላይት ተነጥለው በምህዋር ላይ ሲዘዋወሩ ቆይተዋል። ለትንተና የተጠቀምንባቸው መረጃዎች ከሶስተኛ ወገን የመረጃ ቋቶች የተገኙ በመሆኑ የተረጋገጠ መረጃውን የሳተላይቱ ባለቤት ሀገር ቻይና እስክታረጋግጥ መጠበቅ ይኖርብናልም ተብሏል። በአፋር ክልል ጋቢ ዞን በርዕደ መሬት 37 ትምህርት ቤቶች ላይ ሙሉ ለሙሉና በከፊል ውድመት መድረሱ ተነገረ። በአፋር ክልል ጋቢ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ከሚገኙ ትምህርት ቤቶች ውስጥ 16 ትምህርት ቤቶች ሙሉ ለሙሉ ሲወድሙ 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ አስታወቀ። የቢሮ ኃላፊ አቶ አብዱ ሐሰን ያዬ ጉዳቱ የደረሰው በአዋሽ ፈንታሌ፣ ዱላሳና ሀሩካ ወረዳዎች በሚገኙ 37 ትምህርት ቤቶች እንደሆነም ጠቁመዋል። አክለውም የክልሉ መንግስት ተማሪዎች ከትምህርት ገበታቸው እንዳይርቁ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ ላይ እንደሚገኝም ለፋና ሚዲያ ኮርፖሬሽን አስረድተዋል። በ5 ወራት ከዲያስፖራው ከ2.6 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱ ተገለጸ።
ባለፉት 5 ወራት ከዲያስፖራው ከ2.6 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ከ remittance መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የውጭ ምንዛሬ በገበያ እንዲመራ መደረጉ በህገወጥ መንገድ ወደ ሀገር ቤት ይገባ የነበረው የውጭ ምንዛሬ በባንኮች በኩል እንዲመጣ ማስቻሉ ትልቅ ጥቅም እያስገኘ መሆኑን የአገልግሎቱ ዋና ዳይሬክተር አምባሳደር ፍጹም አረጋ አመልክተዋል። በተጨማሪም በዶላር አስቀምጦ በዶላር ማውጣት የሚቻልበት ስርዓት መዘርጋቱም ለውጤቱ አንዱ ማበረታቻ ሆኗል ማለታቸውንም ከኢፕድ የተገኘ መረጃ ያመላክታል። በኢትዮጵያ የተከሰተው የቤንዚን እጥረት በሱዳን ካለው ጦርነት ጋር ተያያዥ መሆኑን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳሃረላ አብዱላህ ገለጹ። የኢትዮጵያ እስከ 80% የሚሆነው ቤንዚን በሱዳን ወደብ የሚገኝ መሆኑን የጠቀሱት ዳይሬክተሯ በሱዳን ጦርነት ምክንያት ሙሉ አቅርቦት በሙሉ ወደ ጅቡቲ መዞሩን ገልጸዋል። በዚህም ጅቡቲ ማስተናገድ ከሚችለው አቅም በላይ በመሆኑ ችግሮች መፈጠራቸውን የተናገሩ ሲሆን ከፈረንጆቹ 2024 የካቲት ወር ጀምሮ የጅቡቲው ሆራይዘን ተርሚናል ከአቅም በታች ሲያስተናግድ በመቆየቱ የነዳጅ አቅርቦት እጥረት ተከስቷል ሲሉ ለኢቢሲ ተናግረዋል። ሌላኛው ሰሞኑን የተፈጠረው እጥረት የዋጋ ጭማሪ ይኖራል በሚል ግምት ነዳጅ በመያዝ መከሰቱንም አክለው ገልጸዋል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥቅሎች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።